የወፍ ጎጆ። በትዳሯ ተስፋ የቆረጠችው ቱርካን ትንሽ ቤት ተከራይታ መኖር ጀምራለች። ሶመር ቤቷ ድረስ ሂዶ ወደ ቤት እንድትመለስ ሊያስገድዳት ቢሞክርም ቱርካን አሻፍሬ ብላለች። በዚህ ጊዜ ሶመር ጉዳዩን ለማስረዳት ወደ አማቾቹ ቤት ይሄዳል። ምን ተፈጠረ? ይላል ሰዲቅ። ልነግራችሁ የምፈልገው ነገር አለ። ምንድን ነው? ትላለች ነስሪን። ቱርካን ከቤት ወጥታለች እና ለራሷ ቤት ተከራይታለች። ልጄ ምን እያልክ ነው? ይላል ሰዲቅ ተደናግጦ። በመካከላችን ትንሽ ችግር ተፈጥሮ ነበር። አምላኬ ወይ ልጄ ምን ነካት? ትላለች ነስሪን። እኔም አልገባኝም። ይኸውልህ ልጄ በንዴት ተነሳስታ ነው እንጂ ይህንን የማድረግ ድፍረቱ እንኳን የላትም ይላል ሰዲቅ። ሶመር ቆይ ከቤት እንድትወጣ ያደረጋት እኛ የማናውቀው ነገር ምንድን ነው? ትላለች ነስሪን እውነቱን ለማወጣጣት እየሞከረች። ምንም የለም፣ ያው እንደ ባልና ሚስት የሚያጋጭ ችግር መቼም አይጠፋም። ግን ተነጋግረን መፍታት ስንችል ይህንን ውሳኔ መወሰን አስጨንቆኛል ይላል ሶመር። እኛ እናገኛታለን ልጄ፣ ተስፋ አትቁረጥ። እሺ። ሶመር ከቤት ይወጣል። በሌላኛው በኩል ቱርካን የሥራ ማስታወቂያ እያነበበች ሥራ እየፈለገች ነው። በቀጠለው ክፍል ሲቤላይ ወደ ሙስጠፋ ክፍል ዘው ብላ ስትገባ ዳሪያና ሙስጠፋን ታገኛቸዋለች። እማዬ ምን ልትሰሪ መጣሽ? ግንኙነታችሁን ማቋረጥ አለባችሁ ትላለች ሲቤላይ ተናዳ። አይሆንም እማዬ፣ ቤተሰቤን ዝቅ አድርጎ ከሚመለከቱ ሰዎች ጋር ዝምድና አልፈልግም። እማዬ ትሰሚያለሽ? ምንም አይነት ንግግር አልፈልግም፣ ውጭልኝ ይላል ሙስጠፋ። እኔን አስከፍተህ የምታደርገው ነገር መቼም አይሳካልህ ብላ ሲቤላይ ቢሮውን ለቃ ትወጣለች። ሙስጠፋ እናት ትክክል ናት ትላለች ዳሪያ። አይደለችም፣ በእኛ ፍቅር ማንም ጣልቃ መግባት አይችልም። አሁንም ወደፊትም እወድሻለሁ፣ አልተውሽም ይላል ሙስጠፋ። በቀጠለው ትዕይንት ቱርካን አዲስ ቤቷ ስትገባ እናትና አባቷ ውስጥ ገብቶ ታገኛቸዋለች። ሶመር ሁሉንም ነግሮናል። እዚህ ቦታ ምን እየሰራሽ ነው? ይላል ሰዲቅ። መጥቶ ቀባጣረላችሁ ትላለች ቱርካን። ሰዲቅ በቁጣ እንዴት እንደዚህ አይነት ቤት ትኖሪያለሽ? ቆይ ሰው ምን ይለኛል አትይም? እዛ ቤት ሁሉም እኔን ሊያየኝ አይፈልግም። እኔ ለሶመር አሻንጉሊት ነኝ። ቤት ተከራይቼ መኖር የጀመርኩት ከባርነት እስር ቤት ለማምለጥ ነው። እዚህ ቤት ውስጥ ሰላሜን አግኝቻለሁ ትላለች ቱርካን እምባ እየተናነቃት። ጥሩ በቃ ዕቃሽን ሰብስቢና እንሂድ ይላል ሰዲቅ። ቤቴን ትቼ የትም አልሄድም። አብደሻል? እዚህ ለመኖር ነው የምትፈልጊው? ምንም አይነት ዕቃ የሌለበት ባዶና ቤት ለመኖር የምታስቢው? ቆይ አብደሻል? እየሰራሁ ሁሉንም አሟላለሁ። አሁን ግን ትንሽ ልተንፍስበት ተውኝ። ከባልሽ ቤት ወጥተሽ መሄጃሽ የአባትሽ ቤት ብቻ ነው ይላል ሰዲቅ። አሁን ነይ እንሂድ ትላለች ነስሪን። የአባቴ ቤት የአባቴ ነው፣ የባለቤቴን ቤት የባለቤቴ ነው። ነገር ግን ይሄ ቱርካን ቤት ነው። ሰዲቅና ነስሪን በቱርካን ሁኔታ አዝነው ትተዋት ይሄዳሉ። ሰዲቅና ነስሪን በልጃቸው ሥራ እፍረት ተከናንበዋል። በሌላኛው በኩል ቱርካን አሮጌ ቤቷን ቀለም በመቀባትና ዕቃዎች ገዝታ በማሰማመር ተጠምዳለች። አሁን ቱርካን ከሌላው ቀን በተለየ በትንሿና በአሮጌ ቤቷ ደስተኛ ናት። በቀጠለው ትዕይንት ዶኒሽ የቤት ዕቃዎች ከቤት ሰርቃ ወደ ቱርካን ቤት ስትሄድ ነስሪን ትይዛታለች። ነይ ግቢ፣ ቁጭ አድርጊያት። እማዬ ነይ ግቢ ብያለሁ፣ አስቀምጫት። ከዚህ በኋላ እንዳይደገምሽ። እማዬ ዕቃው ያስፈልጋታል እኮ ራሷን ትቻል። ነስሪን ዕቃዎቹን ወደ ነበሩበት ትመልሳቸዋለች። በቀጠለው ትዕይንት አቶ ዙር ተሽሎት ወደ ቤት ተመልሷል። ሩቻን ምንም ነገር እንዳልሰራች ሁሉ አጠገቡ ሆና ትንከባከበዋለች። ቱርካን የታለች ታዲያ? ይላሉ ዙር። ቱርካን ሄዳለች አባዬ ይላል ሶመር። ምን ማለት ነው? ተለያይተናል። ምን እያልክ ነው? አልገባኝም። አባዬ ሁሉንም በዝርዝር ላስረዳ አልችልም። በቃ ተለያይተናል፣ አለቀ። ምንም የምነግርህ ነገር የለም። በዚህ ጊዜው ዙር ይናደዳል። እንደዚህ ብሎ ነገር የለም። አይላ ስልኬን አምጪልኝ። አባዬ ከመደወል በፊት መጀመሪያ ስማኝ። አልሰማህም። ትዳር ጨዋታ አይደለም። አቶ ዙር ለቱርካን ይደውላል። አባዬ እንዴት ነህ? ደህና ነኝ ልጄ፣ ቤት ነኝ። መጣህ እንዴ? አዎ። ነይ ዓይንሽን ላይሽ እፈልጋለሁ። ነገ እመጣለሁ። ዛሬ ስራ አለብኝ አባዬ። ሁሉንም ሶመር ነግሮኛል። ስለዚህ አንቺን ላናግርሽ እፈልጋለሁ። እምቢ ካልሽ እንዲህ እያመመ ቤትሽ ድረስ እመጣለሁ። ሶመር ቤት ነው? አይደለም። ነይና እንነጋገር። እሺ። በሚቀጥለው ክፍል ነስሪን በቱርካን ላይ መጨከኗ አንጀቷን አላብሷ ስትብሰለሰል ቆይታ ዶኒሽ ሰርቃ ለቱርካን ልትወስደው ከነበረው ላይ ሌሎች ዕቃዎችንና ምግቦችን ጨምራ እንድትወስድላት ትሰጣታለች። ዶኒሽ ትወስድላታለች። ቱርካን ልትወጣ ስትል ዶኒሽ ቤቷ ትደርሳለች። ያመጣችውን ዕቃ ስታይ ቱርካን ደስ ይላታል። የት አመጣሽው? እማዬ ናት የሰጠችኝ። ኧረ ተይ ይገርማል። ቱርካን ካመጣችላት ምግብ ተሻምታ መብላት ጀመረች። እህቴ ማርገዝሽን ግን ለሶመር መንገር አለብሽ ትላለች ዶኒሽ። አሁን አይሆንም፣ ምክንያቱም ለመመለስ ምክንያት ስለፈለግኩ ይመስላቸዋል። ነገር ግን ወዲህ ሲገፋ ከሌላ ሰው ቢሰማው ጥሩ አይመስለኝም ትላለች ዶኒሽ። ትክክል ነሽ፣ ላናገረው ይገባል። ቱርካን ወደ አማቿ ቤት ስትሄድ ሶመርን በር ላይ ታገኘዋለች። ቱርካንና ሶመር አይን ላይን ይፋጠጣሉ። ቱርካን በልንገረው አልንገረው ስትወዛገብ ትቆያለች። ትንሽ ካሰበች በኋላ ትታው ወደ ውስጥ ትገባለች። አይላ በሩን ከፍታ ትቀበላታለች። ሕፃኑ እንዴት ነው ትላለች አይላ ሆዷን እያየች። ደህና ነው። ዛሬ ለሶመር ልነግረው አስቤያለሁ። ጥሩ አደረግሽ። ቱርካን ወደ ውስጥ ትገባለች። አቶ ዙሩን ሰላም ብላ አጠገቡ ትቀመጣለች። ምንድን ነው የተፈጠረው ልጄ? ሶመርና አንቺ እኮ ትዋደዳላችሁ። መዋደድ በቂ አይደለም ብሎ ነው የገፋኝ። እውነቱን ነው አባዬ፣ በቂ አይደለም። ልጄ ሁለታችሁ እኮ በጣም ነው የምትዋደዱት ይላል አቶ ዙር። አዎ አባዬ፣ ግን በቂ አይደለም። መረዳዳት፣ መቻቻል እና መተማመን እነዚህ ሁሉ አስፈላጊ ናቸው ትላለች ቱርካን። ልክ ነሽ። በቀጠለው ትዕይንት ሶመር ከጓደኛው ጋር ቡና እየጠጡ ነው። ሶመር ተጨንቋል። በዚህ ጊዜ ሚኒ ደውላ ኪራዝ ናፍቀው ያለቀሰች እንደሆነና ምግብ ሙሉ ቀኑን እንዳልበላች ትነግረዋለች። እሺ እመጣለሁ ብሎ ስልኩን ይዘጋዋል። በዚህ ጊዜ የውሸት ፍቅረኛዋ ለምን ወደ ቤት እንዲመጣ እንደፈለገች ይጠይቃታል። ሶመርን በራሴ ስህተት ነው ያጣሁት። ስለዚህ ከእሱ ጋር አዲስ ሕይወት መጀመር ፈልጋለሁ ትለዋለች። በቀጠለው ትዕይንት ቱርካን ልትሄድ ስትነሳ ኤፍራን እናቱን ይዞ ወደ እነ ኦዙር ቤት ይመጣል። ቱርካን በኦዙር ትዕዛዝ መልሳ ትቀመጣለች። ሶመር አጠገቧ ይቀመጣል። የኤፍራን እናት አይላ ሰራተኛ መሆኗን ስታውቅ ኤፍራንን ትቆጠዋለች። ምን አንተ ጭራሽ ሰራተኛ ናት? የሩቻን እህት ናት አላልክም ነበር? እናቴ ምን ላደርግ ፍቅር ይዞኛል ይላል ኤፍራን እያለቀሰ። እናንተ ትልልቆቹስ እንዴት ይህንን እያወቃችሁ ዝም ትላላችሁ? ትላለች የኤፍራን እናት እየተንቀለቀለች። በዚህ ጊዜ ሩቻን በረጅም ምላሷ እየገረፈች እናትና ልጇን ከቤት ታስወጣቸዋለች። ቱርካን ለመሄድ ስትነሳ ቱርካን ሶመር ይሸኝሽ ይላታል አቶ ኡዙር። አያስፈልግም ራሴ ሄዳለሁ ትላለች ቱርካን። እባክሽ አሞኛል አታድክሚኝ። ሶመር ሸኛት። ቱርካን ተሰናብታቸው ትሄዳለች። ሶመር ይከተላታል። ሶመር የማውራ ነገር አለ ትላለች ቱርካን። ምንም ነገር መስማት አልፈልግም። የቀረን ነገር የለም። ማወቅ ያለብህ ነገር አለ። ምንም ነገር ማወቅ አልፈልግም። ባልሸኝሽ ደስ ይለኛል። ተው በቃ ራሴ ሄዳለሁ። መልካም እድል ይላል ሶመር። ላንተም። ቱርካን ትተው ትሄዳለች። ሶመር በሐዘን ዓይን ይሸኛታል። ይህንን ሁሉ ነገር ቆማ ስትመለከት የቆየችው ሩቻን ቱርካንን ተከትላት ወደ ቤቷ ትሄዳለች። የሚመጥንሽ ቤት ነው ያገኘሽው ባክሽ ትላለች ቤቱን በንቀት እያየች። ሰማሽ፣ በባለቤቱ እጅ የማይወድቅ ሁሉ ይባክናል። ለዛ ነው እንጂ እኔ ረክሽ አይደለም። አታስቂ ባክሽ። ለማንኛውም እንቺ ብላ የታሸገ ፖስታ ትሰጣታለች። እንቺ እርዳታሽን አልፈልግም ትላለች ቱርካን ፖስታውን እየመለሰችላት። ያዢው እርዳታ አይደለም ጠበቃሽን እንድታገኙ ነው የምሰጥሽ። በተቻለ ፍጥነት ፍቺ እንድትፈጽሙ እፈልጋለሁ ብላ ሩቻን ጥላት ትሄዳለች። በሚቀጥለው ክፍል ሙስጠፋ አባቱን ላይ ወደ ቤት ይሄዳል። በዚህ ጊዜ አቶ ዙር ስለ ዳሪያና ስለ እሱ ግንኙነት ወሬ ያነሳል። ሙስጠፋ በበኩሉ ቤተሰቦቿ ባይፈቅዱም እሷን ከማግባት ወደ ኋላ እንደማይል ይነግራቸዋል። በዚህ ጊዜ ሩቻን ዳሪያን ወደ ቤተሰቦቿ መመለስ እንዳለበትና እነሱ ሽማግሌ ልከው በክብር እንደሚያጋቡት ቃል ትገባለታለች። ሙስጠፋም ይስማማል። በቀጠለው ትዕይንት ቱርካን ሶመርን ልታናግረው እንደምትፈልግ መልእክት ትልክለታለች። ሶመርን በበኩሉ ሊያገኛት እንደማይፈልግ ይነግራታል። ቱርካን ታዝናለች። ነገር ግን መልእክቱን ስትጽፈው የቆየችው ሚኔ ነበረች። በቀጠለው ትዕይንት ሶመር ልጁን አሞበት ከሚኔ ጋር ሆስፒታል ሲሄድ ጋዜጠኞች ጠብቀው ከቱርካን ጋር ስላለው ነገር ይጠይቁታል። ሶመርም እንደተለያዩ ይነግራቸዋል። በዚህ ጊዜ ሚኔ ጥርስ በጥርስ ትሆናለች። በሌላኛው በኩል ሩቻን ዳሪያን ይዛት ወደ ቤተሰቦቿ ቤት ትሄዳለች። በቀጠለው ትዕይንት ቱርካን በጠዋት ሥራ ቦታ ስትሄድ ሶመር ማታ ለጋዜጠኞች የሰጠውን መግለጫ በጋዜጣ ወጥቶ ታየዋለች። የቱርካን ልብ ይሰበራል። ስላዳመጣችሁን እናመሰግናለን። ቀጣይ በሌላ ክፍል እስክንገናኝ ድረስ ሰላም ሁኑ።